ክፈችው። ኃይልን ተጠቀም። ምንድን ነው? እስቲ አንሳው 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 አንሳው። እሺ በቃ አውርደው አውርደው አውርደው።
ገባኝ እኮ።
ስለዚህ ወንጀለኛ መሆን ማትፈልግ ከሆነ አሁኑኑ ከደበክበት አውጥተህ እንድትሰጠን እንፈልጋለን።
ምንም የደበኩት ሰው የለም።
ይኸውልሽ ካሜራው ይጠፋል።
ካሜራውን አጥፋውና እናውራ።
እሺ፣ ና ና ና ና ና አንተ ይኸውልሽ ይኸውልሽ ተረጋጉ። ግን ምን መሰለህ አሁን እዚህ ጋር ይኸውልህ እኛ ምንም አይነት ይኸውልህ ልትረዳ የሚገባው ነገር ምን መሰለህ፣ ወንጀለኛዋ እጅግ በጣም ትልቅ ወንጀል ነው የሰራችው። ስለዚህ ምን መስሎ ነው ማለት መደበቁ ታዲያ እንዴ?
ወንጀል ነው የምታወሩት አልገባኝም።
እያባረሩኝ ነው። እኔ እንደውም ለእነዛ የሚያባርሯት ነው ወንጀለኞች ናቸው ያለችኝ እሷ ማለት ነው። እኔ ወንጀለኛ አይደሉም እነዛ ናቸው የሚያባርሩኝ ወንጀለኛ ስላለችኝ ነው። ስራ እየሰራው ነበር። እንዴት እንደመጣች ስንት በረጅም ዓመት ሆኖናል።
እሺ እሺ፣ ፍተሻ አድርግልኝ። ና ምንድን ነው? ልቀቀው ልቀቀው። ቁጭ በል ቁጭ በል። አይደለም።
አስረዳኝ። ቆይ ይቅርታ፣ እንዴ እሱ ወንድሜ ነው አይደለ? አንድ ላይ ነው የምንኖረው አይደለ? ምንድን ነው ይሄ ሁሉ ግርግር ምንድን ነው?
እኔ ምን አውቃለሁ? እኔ ምን
መጀመሪያ ልጠይቅህ የምፈልገው ነገር መጀመሪያ መልስልኝ።
አንቺ የማታውቂው ነገር አለ። በቃ
ማላውቀው ነገር ካለ አስረዳኝ። እህትህ እኮ ነኝ።
እንዴ እዚህ ነች። አንታት ና ና ና ና ና ና አንተ ስላለቀሽ ያንቺን እንባ ስላየን ምንም አይነት ርኅራኄ አናደርግልሽም። ይኸውልሽ ተጠያቂነታችሁ የባሰ ከፍ እያለ ነው።
ወንድሜ እኔ የማውቀው ነገር የለም።
እሺ
እኔ አንድ ነገር ልንገርህ። እኔ የማውቀው እሷ የድሮ ex ኡ እንደሆነች ነው። ገባህ? ፍቅረኛው ነበረች። አዎ።
የተወሰነ ይኸውልሽ ይኸውልሽ ምን ይኸውልሽ ይኸውልሽ ስሚኝ፣ ምንም የሚሆነው ይኸውልሽ
አንድ ወንድሜ ነው። በእናትህ ያለሱ ማን
አግኝተን ስናናግርህ ምንድን ነው ያልከን? ብቻዬን ነው የምኖረው ነው አይደለ እንዴ ያልከን?
ለምን አልካቸው?
ብቻዬን እኖራለሁ።
ያም እኔ ምን እዚህ ምን እንትን ይላሉ?
እንዴት?
ትችላለህ?
አሁን እሷ አያገባሽም አንቺ
ከእህቴ ጋር የምኖረው አትልም እንዴ? አያገባሽም።
ነገሮች ይኸውልህ እዚህ ጋር የያዝናቸው ማንኛችሁም ግለሰቦች ከተጠያቂነት አታመልጡ። ስለዚህ ይኸውልህ በቂ መረጃ እንድትሰጠኝ እፈልጋለሁ። እንዳትነቃነቁ።
በስነ ስርዓት አውራ ተባልክ አይደል?
ቁጭ በሉ።
በስነ ስርዓት የምናናግራቸው ጥበቃ የለም።
እዚህ ነው፣ እዚህ ነው፣ እዚህ ነው።
ልናናግር ፈልገን
ልናናግርህ ፈልገን
የምን ካሜራ ናት እኮ ካሜራ
የህግ አካላት
ወንድሜ ተረጋጋ።
ቁጭ በል ቁጭ በል ናውጣ፣ አስወጣልኝ። ቁጭ በል ቁጭ በል ቁጭ በል። ወዴት ነው? ዶክተር ቢኒያም ማለት አንተ አይደለህ? አንቺስ ዶክተር ሳምራይት አይደለሽም? ከዚህ በላይ እርምጃ መውሰድ ካለብኝም ልቀቂኝ። ከዚህ በላይ እርምጃ መውሰድ ካለብኝም አንተ ላይ ወስዳለሁ።
ቁጭ ብለህ አዋራ።
ምንም ያልገባኝ ነገር አንተ ማን ስለሆነ ስለኛ ማንነት የምትጠይቀው? ምን ስለሆንክ ነው? አንዳንድ መረጃዎች ጠይቃችኋለሁ ያልክ። ነፍሰ ጡር ናት ኤልሳ። እሷ ያው ማለት አሁን ስለ ኤልሳ ብዙ እንዳወራ አይፈቀድልኝም፣ እንዳታወሪ ተብያለሁ። ግን ያው ግዴታ አውሪ ስላልከኝ ብቻ ነው እየነገርኩ ያለሁት።
ንግድ ላይ ነው የምሰራው።
እሺ
ንግድ ላይ ነው የምሰራው። ሲሚንቶ አራግፋለሁ፣ መጋዘን አለኝ። ሲሚንቶ እየሸጥኩ ነው የምተዳደረው። እሷ የቤት እመቤት ነች። እኔ ስራ ስላለኝ መስራት አያስፈልጋትም።
ወንጀል ከመስራት ዝም በል ቆይ፣ ይኸውልህ ትሰማኛለህ? ወንጀል ከመስራት የበለጠ ነገሮችን ለመሸፋፈን መሞከር የበለጠ ዋጋ ያስከፍላል።
የሚያስፈልጋትን ነገር ክትትል አደረኩላት። እውነትም በጣም ከባድ ነበረ። በጣም አሟትና ምናምን ነገር ነበረ። የምትፈልገውን ነገር ሁሉንም ነገር የምችለውን ነገር አደረግኩላት።
ቢኒያም ነው ዶክተር ቢኒያም።
ማለት
ምን ማለት ነው ደግሞ ቢኒያም ማለት?
ምን ማለት ነው ማለት ጽንስ ማጨናገፍ።
የማን እሱ ነው የምሰራው። ሴቶች ሲያረግዙ ሄጄ ማጨናገፍ መድኃኒት እሰጣቸዋለሁ። እንደዛ ነው የምሰራው።
እንደምታይን ያገኘህን ቦታ እኮ ያስታውቃል አይደል እንዴ? ፍቅረኛሞች ስለሆንን ነው እዚህ የተገናኘነው።
እንጃ እንዴት እንደመጣም አመጣጡንም ግራ ገባኝ። እኔ በቃ በዛን ሰዓት መውጫ መግቢያ ባጣሁበት ሰዓት ነው ምናምን።
ፍቅረኛ ናችሁ
ይኸውልህ መጮህ ብቻ አይደለም፣ ሌላም እርምጃ ልወስድባት እችላለሁ።
ብንረጋጋም ግን ያው ውጭ ላይ ሰው እንዳይረበሽ ብለን እንጂ ያው ማስገባት አልነበረብንም። ግን እንደዛ ስንጫጫ ሰው እንዳይሰማው የምትናገሩት ነገር ካለ ውስጥ ገብተን እናውራ በሚለው እንጂ አሁንም ምንም እየገባኝ አይደለም።
ሰይፉ ለወንጀል አሰማርቷችሁ የተገኛችሁ የተሰጣችሁን የሕክምና ዓላማ በስነ ስርዓት ያልተገበራችሁ ወንጀለኞች ናችሁ። ወንጀለኞች።
እኔ እኮ አሁን የሚያስፈልግ
ቁጭ በል ብለህ እንድታዘኝ አልፈቅድልህም።
ይበቃል።
እየሰማኸኝ ነው?
ጉዳዩ አይበቃም እንዴ?
ከዚህ በኋላ የሁለታችሁንም አይነት ትዕዛዝ መስማት አልፈልግም።
እና ያው ይህንን opportunity ስታቀርብልኝ ያው እምቢ ማለት አልቻልኩም። እኔ ራሴን ችዬ መውጣት የምፈልግ ልጅ ነኝ።
ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? ቤተሰቦቻችን እንግዲህ ባለፈው ባየነው ቪዲዮ ላይ እንደተመለከታችሁት ነው አቶ ሰይፉ የተባለው ግለሰብ በጠቆመንና በሰጠን መረጃ መሰረት አባላቶቻችንን ቀድመን ልከን ወደዚህ ቦታ ክትትል አድርገን እንግዲህ ሁለት ግለሰቦችን በቁጥጥር ስራችን አውለናል። እነዚህም ሁለት ግለሰቦች እንግዲህ መረጃቸውን ለመደባበቅ ሞክረው ነበረ። ስማቸውንም ካጣራን በኋላ ማንነታቸውንም ከፈተሽን ከበረበርን በኋላ ያገኘነው መረጃ እንግዲህ ዶክተር መሆናቸውንና ዶክተር ሳምራዊትና ዶክተር ቢኒያም ደግሞ ማንነታቸውን ቀይረው የተሳሳተ ታሪክ መረጃ ለኛ ሲሰጡን ቆይተው ነበረ። ይህንን ደግሞ ባደረግነው ጥረት የሰጡን መረጃ ምንድነው? በአቶ ሰይፉ አማካኝነት እንግዲህ እነዚህ ሁለት ግለሰቦች ለአቶ ኤፍሬም እና ለሌሎች ግብረ አበሮቻቸው የተለያዩ ተልእኮችን የሚያስፈጽሙ የሕክምና ኃላፊነታቸውን ወደ ጎን በማድረግ ወንጀልን እንደሚፈጽሙና ለወንጀል ደግሞ ተባባሪ ሆነው ሲሰሩ እንደቆዩ መረጃዎችን ከነሱ ተቀብለናል። እንግዲህ እዚህ አጠገቤ የምትገኘው ዶክተር ሳምራይትም በሰጠችን መረጃ መሰረት ያው ለገንዘብ ስትል ገንዘብ ስለሚያስፈልጋት ልጄም ታማለች ብላ በዛ ምክንያት ወደዚህ ወንጀል ተገፋፍታ እንደገባችና አቶ ሰይፉም ደግሞ በርካታ ስራዎችን የወንጀል ስራዎችን እንደሚያሰራት ቃሏን ሰጥታናለች። እንግዲህ ውድ ቤተሰቦቻችን አሁን ከዚህ በኋላ የምንፈልገው የአቶ ኤፍሬምንና ኤልሳ ያለችበትን ቦታ እንድትጠቁመንና እንድታሳየን ነው እሷንም የጠየቅናት። ለዚህም ደግሞ እሷ ፈቃደኛ ሆና ያለችበትን አድራሻ እንደምታሳየን ቦታው ላይ ደግሞ እኛ ሄደን እነዚህን ወንጀለኞች በቁጥጥራችን ስር አውለን የምንፈልገውን መረጃ ከወሰድን በኋላ ተገቢውን ቅጣት እንዲያገኙ ማድረግ ነው እና ይህንን ነገር ደግሞ እንደምትተባበረን ገልጻልናለች። እንግዲህ ይህንን መረጃ የምትሰጠን ከሆነና ትብብሯን ለእኛ የምትገልጽልን ከሆነ እሷም ከዚህ በኋላ የሚጠብቃት ነገር ያው ለእሷም ህጋዊ ቅጣቶች የሚቀንስላት እንደሚሆን ነው እንግዲህ እኛም የምናውቀው። እንግዲህ በዶክተር ሳምራዊት ጥቆማ መሰረት ኤልሳ የምትገኝበትን ቦታ ደግሞ ጠቁማን ወደዛ ቦታ የምናመራ ይሆናል። እንግዲህ
አንዴ ግን መታጠቢያ ቤት ገብቼ ልውጣ።
እሺ አባሎቻችን መታጠቢያ ቤት ትፈልጋለች ይመስለኛል። ፈጠን አድርገን እሺ። እንግዲህ ያው ለተወሰነ ደቂቃ እንግዲህ ምናልባት መጸዳጃ ቤት ገብታ እስክትወጣ ድረስ እንጠብቃለን። ልክ ያው ከእሷ ጋር ተያይዘን በቀጥታ የምናመራው ደግሞ ኤልሳቤት የምትገኝበትን ቦታ ነው። እንግዲህ ዶክተር ሳምራዊት በሰጠችን መረጃ መሰረት አሁን ላይ ኤልሳቤት የምትገኝበት ሁኔታ ያው እርግዝና ላይ እንዳለች እና እሷ ደግሞ ክትትል እያደረገችላት እንደሆነም በግልጽ ነግራናለች ማለት ነው። እኛ ደግሞ ያው እንግዲህ የእኛንም የሕክምና አባላቶቻችንን ይዘን ነው የምንሄደው። ምክንያቱም ያለችበት ሁኔታ ስለነገረችን ባለችበት ሁኔታ የተለያዩ ጉዳቶችም ሳይፈጠሩ በቁጥጥራችን ስር ለመዋል የምንችለውን አቅም እናደርጋለን ማለት ነው። እንግዲህ ወንጀለኛ ሁልጊዜም ተደብቆ አይቀርም። እንግዲህ ምንም አይነት ጊዜ ሳናጠፋ ከዚህ በኋላ የሚሆነው ኤልሳቤትን ማግኘት ይሆናል። እንግዲህ ከፈጣሪ ጋር ዛሬ የኛ የድል ቀን ነው ብዬ አስባለሁኝ። ውድ ቤተሰቦቼ ያለውን ነገር ተከታተሉ። ምንድን ነው የምሰማው ነገር? ምንድን ነው እየተፈጠረ ያለው? ሳምሶን
ሳምራዊት
ምንድን ነው? ሳምራዊት ክፈችው፣ ክፈችው፣ ኃይልን ተጠቀም።
ሳምራዊት
ምንድን ነው? እስኪ የለችም ምን ማለት ነው? ሳምሶን እንዴ ምን እያደረክ ነው? እንዴ ምን ማለት ነው? መስኮት ወጥታለች ማለት? እሺ አባሎቻችን አሁኑኑ እንዲሰማሩ አድርግልኝ። አይገባም ሳምሶን፣ ልታመልጠን አይገባም። በእግዚአብሔር ይኸውልህ አባሎቻችን አሁኑኑ አሰማራለኝ። እሺ አሁኑኑ፣ የትም ማምለጥ የለባትም። የትም። ምን አይነት ዕዳ ነው? የትም ማምለጥ የለባትም። ግባ ግባ።
ችግር የለውም። እያንዳንዱ ፍተሻ እናካሂዳለን።
የለችም።
አንድ መረጃ ተሰጥቶናል። የሆነ ቦታ ተኛለች የተባለ
እዛ አካባቢ ፍጠን ፍጠን።
ወደዛው እናምራ።
ውድ ቤተሰቦች እንግዲህ ዶክተር ሳምራዊት በቁጥጥር ስራችን ሆና ነበረ። እንግዲህ በያዝናትም ሰዓት ላይ ፈቃደኛ ሆና ነበረ። ኤልሳቤት ያለችበትን ቦታ ጠቁሜ አሳያችኋለሁ ብላን እኛም ከእሷ ጋር ለመሄድ በዝግጅት ላይ እየነበርን ድንገት ባልታሰበ ሁኔታ እንግዲህ ከኛ ከእጃችን ላይ አምልጣ ጠፍታለች ማለት ነው። ግን ቢሆንም ደግሞ እሷን እየተከታተልና ባሉን አባላቶች ክትትል እያደረግን መረጃዎችን ለማግኘት ሙከራ አድርገን ነበረ። በደረሰንም መረጃ መሰረት እንግዲህ አንድ አካባቢ የሆነ ግቢ ውስጥ ገብታለች የሚል መረጃ ስለደረሰን እዚህ አሁን ከኋላ የሚገኘው ግቢ ውስጥ ገብታለች፣ ተደብቃለች የሚል መረጃ ደርሶናል ማለት ነው። እኛ ግን ወደ ውስጥ ገብተን ያለውን ነገር አጣርተን ሁኔታውን ወደ እናንተ የምናቀርብላችሁ ይሆናል። ውድ ቤተሰቦቼ እንግዲህ ከኛ እጅ ብታመልጥም ከዚህ በኋላ የትም የምትሄድበትና የምታመልጥበት ሁኔታ አይኖርም። እናቷ ወደ ውስጥ ብትገባ ገብተን ያለችበት ከገባችበት ገብተን አግኝተናት ወደ እናንተ የምናቀርባት ይሆናል። ለሕግም አሳልፈን የምንሰጣት ይሆናል። እስከ መጨረሻው ድረስ እንድትከታተሉ እንጋብዛችኋለሁ። እንግዲህ አሁን አለበች የተባለችበት ቤት ውስጥ እንገባለን ማለት ነው። ተከታተሉን፣ አብራችሁን ቆዩ። ሰላም ነው? ሰላም ነው። መረጃ ፈልገን ነበር የመጣ ነው። ጥቆማ ደርሶናል እና እዚህ አካባቢ የተደበቀች ሮጣ ያመለጠች ሰው ስላለች እንድታሳይ እንፈልጋለን።
አረ ምንም የተደበቀ ነገር የለም። እኔ ብቻዬን ነው የምኖረው። ምንም ሰው የሚባል ነገር የለም። ምንም ነገር የለም እዚህ።
ይኸውልህ ወንድሜ አንድ ነገር ልንገርህ፣ በጸባይ እናውራና አንድ ወንጀለኛ አምልጣ ነው። እኛ ከህግ አካላቶች ጋር ነው የመጣ ነው።
እኔ ብቻዬን ነው የምኖረው።
እሺ ስማኝ፣ አንዴ ስማኝ። አንድ ወንጀለኛ አምልጣ ነው። እኛ ከህግ አካላቶች ጋር ነው የመጣ ነው እና በአጋጣሚ ወደዚህ ግቢ እንደገባች ጥቆማ ደርሶ ነው
እኮ እየነገርኳችሁ እኮ ነው። ምንም ነገር
እየሰማኸኝ ነው?
ተረጋግተህ
አሁን አንተ መረጃዎችን ብትደባብቅ ነገሮችን ራስህ ላይ ነው የምትጨምረው።
ገባኝ እኮ።
ስለዚህ ወንጀለኛ መሆን የማትፈልግ ከሆነ አሁኑኑ ከደበክበት አውጥተህ እንድትሰጠን እንፈልጋለን።
ምንም የደበቅኩት ሰው የለም።
እኮ ተረጋግተህ ብትሰማ ይሻላል። ይኸውልህ ወንድሜ እዚህ ቤት ውስጥ ጥቆማ ተሰጥቶን የመጣ ነው
እኮ። እኔም ደግሞ ነገርኳችሁ፣ ብቻዬን ነው የምኖረው፣ ማንም ሰው የለም
እዚህ ቤት ውስጥ ብቻ
ስለዚህ ማንንም ያገኘው ሰው የለም እያልክ ነው።
ማንም
ይኸውልህ እኛ ይኸውልህ የሚያስፈልገውን በጸባይ እናውራህ ብለን ነው። ይኸውልህ በጸባይ እናውራህ ብለን ነው የሚያስፈልገውን የመፈተሻ ወረቀት ይዘን መተን ፍተሻ ማካሄድ እንችላለን።
እኮ ነገርኳችሁ። አሁን ምንድን ነው በግድ ልታደርጉ
ይኸውልህ ወንድሜ አንተ ምንም አይነት ጭንቀት ውስጥ መግባት የለብህም። አሁን የተደበቀችውን ልጅ ብቻ ማሳየት ነው ያለብህ።
አሁን ካሜራ ይዛችሁ መጣችሁ በጉልበት
የምንቀርጽበት ምክንያት ይኸውልህ፣ ስማኝ ስማኝ፣
አይደለም።
የምትፈልጉት ነገር ምንድን ነው?
ያመለጠችን አደገኛ ወንጀለኛ ናት።
እኔ ነገርኳችሁ።
እየሰማኝ ያመለጠችን አደገኛ ወንጀለኛ ናት።
ይኸውልህ ወንጀለኛ ነች። ስለዚህ አንተ የወንጀል ተባባሪ መሆን የለብህም።
ማንም ሰው የለም
ብቻ ይኸውልህ ከዚህ ማነች? ብቻዬን ነው የምኖረው አላልክም? ማነች? ምንድን ነው? እሺ ወንድምሽ ነው። አሁን ብቻዬን ነው የምኖረው አላልክም?
እኮ እሷ እህቴ ነች፣ ሌላ ሰው የለም።
ከዚህ በላይ ይኸውልህ ግራ መጋባት አንፈልግም። ይኸውልህ ይሄ ማለት ይኸውልህ ነገሮችን እያድበሰበስክ እየደበቀ ነው።
ካሜራውን አጥፋ። ምንድን ነው
ና ና ና ና ና ና ከዚህ በላይ ቆይ ቆይ አንዴ ተረጋጊ ተረጋጊ።
እየሰማሽ ነው?
ና ና ና ና ና ውስጥ ገብተን እንነጋገራለን።
ምንድን ነው?
ካሜራውን አጥፋው።
አስገባልኝ አስገባልኝ። ነይ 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 ግቢ። ይኸውልሽ ካሜራው ይጠፋል።
ካሜራውን አጥፋውና እናውራ።
ተረጋግተን እናወራለን። ይኸውልሽ እሺ ና ና ና ና ና ና አስገባልኝ። ይኸውልሽ ተረጋጉ። እኛ ከህግ አካላቶች ነው የመጣነው። የምንፈልገው ወንጀለኛን እየተከታተልን ስለሆነ የግዴታ መቅረጽ አለብን።
ካሜራ ምን ያደርጋል ነው?
ነይ ቆይ፣
አካል ከሆንክ መታወቂያን አሳየኝ።
ምንም ችግር የለውም። አስፈላጊውን መረጃ ለእናንተ እናሳያለን። እሺ አሁን ከተደበቁበት እንድታሳየን እንፈልጋለን። አንዴ ካሜራውን አጥፋልኝ፣ ካሜራውን አጥፋልኝና እንጠይቃችኋለን። እሺ እንግዲህ ውድ ቤተሰቦቼ ያው ስንመጣ የነበረው ነገር እጅግ በጣም ከባድ ነበረ። በደረሰን ጥቆማ መሰረት እዚህ አካባቢ አንድ አነስ ያለች መንደር ገብተን ነበረ። ግን ደግሞ ያው ወንጀለኛችንን እየተከታተልን ነበረ። ከአካባቢያችን ከአይናችን ብትሰወርም ግን እዚሁ አካባቢ እንዳለች መረጃ ስለደረሰን ያው እዚህ መተን ጥያቄዎችን አቅርበንለት ነበር። ወንድማችን ደግሞ ፈቃደኛ ሆኖ ይህንን መረጃ ሊሰጠን አልቻለም። ያው ለየት ያለ ደግሞ ነገሮችን መጠቀም አንፈልግም። መረጃ እንድትሰጠን እንግዲህ
መረጃ ላለመስጠት እኮ ፈልጌ አይደለም እኮ ያለው እውነታውን እኮ ነው የነገርኩህ።
አዎ እውነታውን በተወሰነ መንገድ ለመግለጽ ሞክረሃል። ግን ምን መሰለህ አሁን እዚህ ጋር ይኸውልህ እኛ ምንም አይነት ይኸውልህ ልትረዳ የሚገባው ነገር ምን መሰለህ፣ ወንጀለኛዋ እጅግ በጣም ትልቅ ወንጀል ነው የሰራችው። ስለዚህ
ወንጀል ነው የምታወሩት አልገባኝም።
አዎ እኛ ወንጀለኛ እየፈለግን ነው እንግዲህ ወደዚህ ቤት የመጣ ነው።
ወንድሜ ምን አገባው ነው የምልህ ስለ ወንጀል።
እኮ ትክክለኛ ነገሩን እኮ
ይኸውልህ እየሰማኸኝ ከሆነ ማለት ነው የምትደብቀው መረጃ የበለጠ አንተ ላይ ወይም ደግሞ ቤተሰባችሁ ላይ ትልቅ ትልቅ ቅጣት ነው የሚያመጣው። ስለዚህ ተጠያቂ ላለመሆን የምንፈልጋትን ወንጀለኛ አጋልጠን እንድትሰጠን እንፈልጋለን።
እኔ ያለውን ነገር እኮ ነገርኩህ።
ይኸውልህ በመጀመሪያ ደረጃ ማለት ነው ይኸውልሽ እህቴ እንግዲህ ተረጋግታችሁ ያልገባሽን ነገር በግልጽ ላስረዳሽ እፈልጋለሁ።
ምንም አይነት ሰው
አስረዳኛ።
አግኝተን ስናናግርህ ምንድን ነው ያልከን?
ብቻዬን ነው የምኖረው ነው አይደለ? እንዴ ያልከን?
ለምን አልካቸው?
ብቻዬን እኖራለሁ።
ያው እኔ ምን እዚህ ምን እንትን ይላሉ?
እንዴት?
ትችላለህ?
አሁን እሷ አያገባሽም አንቺ ተይው።
ከእህቴ ጋር የምኖረው አትልም እንዴ? አያገባሽም?
ምን ማለት ነው? ይኸውልህ አየሽ አይደለ? እየሰማሽ ነው አይደለ?
እኔ ያለውን ነገር እዚህ ቤት የገባ ወንጀለኛ የሚባል ሰው ነገር አላውቅም።
በጣም ጥሩ። እንግዲህ እኛ አሁን የመጣን
እኔ የገባ ሰው አለ የምትለኝ ምን እንደሆነ አልገባኝም። እኔ እንደዚህ ካሜራ ይዛችሁ እንዲህ ተሰብስባችሁ መታችሁ በግድ
ምንም እኮ ይኸውልህ፣ ካሜራ እኮ ይኸውልህ በመጀመሪያ ደረጃ በመጀመሪያ ደረጃ ይኸውልሽ ምን መሰለሽ፣ ካሜራውም አስፈላጊ ነው።
ካሜራው አስፈላጊ ነው። በመጀመሪያ ደረጃ
ይኸውልሽ እንግዲህ እኛ የህግ አካላቶቻችን ይዘን የመጣ ነው ወንጀለኛ እየፈለግን ስለሆነ ነው።
ቆይ አንተ አስረዳኝ። ቆይ ይቅርታ እንዴ፣ እሱ ወንድሜ ነው አይደለ? አንድ ላይ ነው የምንኖረው አይደለ? ምንድን ነው ይሄ ሁሉ ግርግር ምንድን ነው?
እኔ ምን አውቃለሁ? እኔ ምን
መጀመሪያ ልጠይቅ የምፈልገው ነገር መጀመሪያ መልስልኝ።
አንቺ የማታውቂው ነገር አለ። በቃ
ማላውቀው ነገር ካለ አስረዳኝ። እህትህ እኮ ነኝ። ሲጀመር ብቻዬን እንዴት ነው የምኖረው? እንዴት ልትል ትችላለህ?
እኔ አጋጣሚ ሲጠይቁኝ ነው እንጂ አሁን አንቺ
እንዴት አጋጣሚ? ምን አይነት አጋጣሚ? እህትህ እኮ ነኝ።
ምን አይነት አጋጣሚ ነው ማለት? ይኸውልህ ይኸውልህ ወንጀልን ለመደባበቅ እየሞከርክ ከሆነ
አጋጣሚ ነው አልገባኝም።
አላውቅም። እኔ ምን አይነት
ምንም አላውቅም ልትል አትችልም። ይኸውልሽ ተረጋጊ።
እንዴት አወቅህ?
ምን እኔም ግራ የገባኝ
አላውቅም ብለህ ነገሮችን እያድበሰበስክ ወንጀለኛን የምታሸሽ ከሆነ የከፋ ቅጣት ነው የሚጠብቅ። አሽተሃል። አሁን ይኸውልህ የምንፈልገው የት ነው የተደበቀችው? የት ነው ያለችው?
ምንም እንደዚህ ሰው የሚባል ነገር የለም። ምንም የማውቀው ነገር
ይኸውልሽ እሺ፣
ችግር ውስጥ ለምንድን ነው የምትገባው? ምንድን ነው ያጣኸው አንተ? ቆይ
እስቲ ከኔ ጋር የተወሰነ ነገር እንነጋገር። ማለት ወንድምሽ ነው?
አዎ ወንድሜ ነው። እናት አባታችን ከሞቱ በጣም ቆይተዋል።
ስለዚህ እዚህ ቤት ብቻችሁ ነው የምትኖሩት?
እና እሱ ብቻ ነው የምንኖረው። አዎ።
አንቺስ ምንም የምታውቂው ነገር የለም? ማለት ምንድን ነው?
ምንም የማውቀው ነገር የለም።
እስቲ ወንድምሽ ስላለው ባህሪ የተወሰነ ነገር ንገሪኝ። አሁን ይኸውልሽ ለመረዳት በጣም እየከበደን ስለሆነ
ወንድሜ እንደዚህ እኔም በጣም እየከበደኝ ነው። የምታወሩት ነገር ምንም እየገባኝ አይደለም። ወንድሜ እንደዚህ አይነት ሰው አይደለም። እናንተ እኮ ከባድ ስለ ወንጀል እኮ ነው የምታወሩት እኮ ገብቷችኋል። አንድ ወንድሜ ነው። እንደዚህ አይነት ቀልድ ነው አይመቸኝም። እየቀለዳችሁ ከሆነ ንገሩን።
እሺ፣ በጣም ጥሩ። ይኸውልሽ እየቀለድን አይደለም።
እና ምንድን ነው?
አሁን ወንድምሽም ከገባበት ችግር ውስጥ እንዲወጣ የምትፈልጊ ከሆነ ቤተሰባችሁ ለሚደርስበት ህጋዊ ቅጣት
እንዴ
ምንድን ነው የሚደርስበት?
ይኸውልሽ የደበከውን ወንጀለኛ አጋልጠን እንድትሰጠን እንፈልጋለን።
ነገር የለም የለም። እኔ
ለእኔ ስትል እኔ ብቻ እኮ ነው ያለኝ፣ አንተ ብቻ እኮ ነው ያለኝ ወንድሜ። እኔ ችግር ውስጥ እንድትገባ አልፈልግም። ማንም የለንም ታውቃለህ።
የለም አልኩሽ።
ችግር ውስጥማ እኮ ይኸውልሽ ችግር ውስጥ ገብቷል። ምክንያቱም በመጀመሪያ የሰጠን ቃልና እሷ ስትመጣ የተፈጠረው ነገር በጣም የተለያየ ነው።
እንዴ ምን
እህት ብቻህን ነው የምትኖረው።
ለምን አልክ ነው በቃ ይሄን አስረዳኝ።
እስቲ ይሄንን መልስላት።
አሁን እኔ ስለሱ ሳይሆን ወንጀለኛ አስገብተሃል ነው የምትሉኝ አይደል እንዴ?
No ቆይ ስማኝማ።
ተይ አንቺ በቃ አንቺ ተይ ከእሱ ጋር ጨርሳለሁ አይደል? በቃ ዝም አንቺ ዝም በይ።
እሺ ይኸውልህ ቆይ፣ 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 አንድ ጊዜ ይኸውልህ፣ እስቲ ስለ ማንነት ነገር ማለት ማነህ?
ወንጀለኛ የለም።
ስለ ማንነት ግልጽ የሆነ መረጃ እፈልጋለሁ።
ስለ ስራ ነው ስለምን?
በቃ ከስምህ ጀምሮ አጠቃላይ ስላለው መረጃ ንገረኝ።
ኤልያስ ይባላል። ያው ሞባይል ምናምን ጠግናለሁ፣ ኤሌክትሮኒክስ ነው የምሰራው። በቃ
የት አካባቢ ነው ሞባይል? እዚሁ አካባቢ ነው?
እዚሁ አካባቢ አዎ፣ ተከራይቼ ነው የምሰራው።
በሞባይል ጥገና።
አዎ፣ ኤሌክትሮኒክስ የተለያዩ።
እዚህ ቤት ከማን ጋር ነው የምትኖረው?
ከእኔ ጋር ነው የሚኖረው።
ከእሷ ጋር ነው የምኖረው።
ከአንቺ ጋር ነው የሚኖረው?
አዎ ወንድሙ ነኝ።
ማለት እየተዳደርክ ያለኸው በምን ገቢ ነው? በዚህ ብቻ ነው ወይንስ ተጨማሪ ስራዎችን ትሰራለህ?
የለም ተጨማሪ ስራ።
ተጨማሪ ስራ የለኝም።
የለውም።
አንቺ ታላቁ ነሽ ነው ወይንስ ምንድን?
እሱ ታላቄ ነው። እኔ ደግሞ ተቀጥሬ ነው የምሰራው።
የት ነው የምትሰሪው አንቺ?
እኔ መርካቶ እሰራለሁ ተቀጥሬ። እሱ ደግሞ ጥገና እንዳለ ጥገና ነው የሚሰራው። በሱ ነው የምንተዳደረው። በቃ ሌላ ማንም የለንም።
አይደለ?
አዎ።
ስለዚህ ማለት አሁን የምፈልገው መረጃ ምንድን ነው? እዚህ ጋር ወንጀል ትልቅ ወንጀል ነው ያለው። ትልቅ ወንጀል እየተሰራ ነው ያለው። ወንጀለኞችን ደግሞ እኛ እያሳደድን ያለ ነው እና በተሰጠን ጥቆማ መሰረት ወንጀለኛችን እዚህ ቤት ውስጥ እንዳለ ነው፣ እዚህ አካባቢ እንዳለ። ስለዚህ ይኸውልሽ 10 ጊዜ አይደለም ከዛም በላይ እጠይቅሃለሁ።
ትክክለኛውን መረጃ ሰጠው።
ምን ማስረጃ አለ ወንድሜ ወንጀለኛ መሆኑን መደበቅ?
በመጀመሪያ ደረጃ እኔ አሁን አንድ ለአንቺም ጥቆማ የምሰጥሽ ነገር ምንድን ነው፣ አንቺ እያልሽ ያለሽው ወንድሜ ብቻውን እየኖረ አይደለም፣ አብሬው ነው የምኖረው።
አንድ ላይ ነው የምኖረው። አዎ።
እሱ ደግሞ የገለጸ
እኔ በጣም እያናደደኝ ነው።
እሱን እኮ ደበቅኩም አልደበቅኩም ምንም እኮ ምክንያት አሁን ስለሱ ሳይሆን ስለ
ከእህቴ ጋር ነው የምኖረው። አለቀ። ምንም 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 ያስፈራ ነገር አለ?
ሌላ ጥያቄ ሲጠይቁኝ ነው።
የደበቅከው ነገር አለ?
የለም፣ ምንም የደበቅኩት ነገር የለም።
እሺ ቀጥል ወንድሜ። እሺ ምንድን ነው ወደ መፍትሄው
ጥሩ እሺ። አሁን ምናልባት በገንዘብ ተታለህ ከሆነ ገንዘብ አታሎ ከሆነ
እንደዚህ አይነት
እኔ በቂ ገቢ ያለኝ የራሴ ገቢ ያለኝ ሰው እኮ ነኝ።
ይኸውልህ እንግዲህ ራሴን ነው የማስተዳድረው ብለኸኛል። እንግዲህ ወንጀል ውስጥ ደግሞ ገብተህ ራስን ወደ ከፋ ደረጃ መውሰድ እንደማትፈልግ እርግጠኛ ነኝ። የአንቺም ስሜት እንደዛ ይመስለኛል አይደለ?
አዎ። አዎ።
ስለዚህ አሁን በቀጥታ የምፈልገው የደበቅከውን ወንጀለኛ አጋልጠህ እንድትሰጠን ነው።
አስሬ ለምንድን ነው ይሄን ነገር ደጋግመህ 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 የምትጠይቀኝ?
እኔ ትክክለኛ ያለውን መረጃ ትክክለኛውን መረጃ የለም። አንቺ ዝም በይ። አንቺ አስሬ ጣልቃ አትግቢ። በቃ ዝም በይ።
ምንድን ነው ማለት ይኸውልህ፣ እሷንም እኮ እንዳትናገር የመከልከል መብት የለህም።
ነገርኩህ። እኔ በቃ ወንጀለኛ የገባ
እየከለከለኝ አይደለም ማለት ምንም እኮ እንድትናገሪ ፈቃደኛ እየሆነ አይደለም አይደል?
መፍትሄው የምትፈልገውን ብቻ ንገረኝ።
አጋልጠህ እንድትሰጠን እፈልጋለሁ። ይሄንንም አታረግ።
የለም አልኩህ።
አሳየኸኛ ማስረጃህን። ምንድን ነው አሁን የምትፈልገው?
አስፈላጊውን ፍተሻ እናደርጋለን።
የት ነው ፍተሻ?
ለምንድን ነው
ይሄንን ቤት አስፈላጊ የሆነ ፍተሻ እናደርጋለን።
ቤቴን ለምንድን ነው የምትፈትሸው?
ማለት
እንዴት
ዝም ብሎ የሰው
ማስረጃ አለ?
አዎ፣ እኛ የመፈተሻም ህጋዊ ሁሉ ነገር ፈቃዶች አሉ ለእኛ አስፈላጊ የሆነ መረጃዎችን ይዘን ነው የምንንቀሳቀሰው።
እኮ አሳየኛ።
ምንም ችግር የለውም። ይኸው በመጀመሪያ ደረጃ እሺ፣ አሳያችሁ።
የፍተሻ ማዘዣ ይኸው የፍተሻ ማዘዣ ወረቀት።
አሳያችሁ።
ሌላ ምንድን ነው የምትፈልገው?
ተመልከቱ።
አሁን ቤቱን መፈተሽ እንችላለን።
ግልጽ ነው አይደል? ይኸውላችሁ እኛ እስካሁን ድረስ ህጋዊ እርምጃዎችን ወስደን አዳምጡኝ፣ አዳምጡኝ። ይኸውላችሁ እሺ፣ ስለዚህ ግልጽ ሆነላችሁ።
መፈተሽ እንችላለን ነው።
እኛ የመፈተሽም ሆነ የመበርበር ፍቃድ አለን።
ቤቱን መፈተሽ እንችላለን።
በቃ ፈትሽ፣ እሺ፣ እሺ፣ ፍተሻ አድርግልኝ። ና ምንድን ነው? ልቀቀው፣ ልቀቀው። ቁጭ በል፣ ቁጭ በል። አይደለም።
አዎ፣ ምንድን ነው የምትፈልገው?
ሌላ የምንፈልገው ነገር አለ?
ምንድን ነው
ወረቀቱን አየህ አይደለ? በቃ ታዲያ
መፈተሽ እኮ ትችላላችሁ። ቆይ
በቃ ቤቱን በአግባቡ መፈተሽ አለብን። ሁላችሁም ቤቱን በየአቅጣጫው
ይኸውልህ ተረጋጋ ወንድሜ፣ ችግር አትፍጠርብን። እሺ ፍተሻ ይደረግ በደንብ ፈትሽ፣ ፈትሽ። ይኸውልህ ፈትሽ፣ ፈትሽ ሁሉንም።
ቤቱን ግን አታረባችሁት። ምንድን ነው ይፈልጉ፣ ተዋቸው። ችግር የለውም። ይፈልጉ ይፈልጉና ይውጡ። እንደዚህ አይነት ችግር ውስጥ እኔ መግባት አልፈልግም።
እሺ ፈትሽ፣ ፈልግ፣ ፈልግ፣ ፈልግ። እሺ እናንተ እዚህ ጋር ሁኑ። እሺ
ያው ፈልጉ፣ ችግር የለውም። ምንም አታገኙም።
ምንም ችግር የለውም። እሺ እስቲ
ምን አይነት ችግር ውስጥ ነው?
እስቲ አንሳው፣ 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 አንሳው። እሺ በቃ አውርደው፣ አውርደው፣ አውርደው።
ቤቱን አትረባብሹት።
ይኸውልሽ ፍተሻችንን እስክንጨርስ ድረስ ምንም አይነት ነገር ጣልቃ እንድገቡ አንፈልግም።
ምንም አታገኙም
በቃ እሺ እዚህ ጋር ነው።
እኮ ፈልጉ፣ ችግር የለውም።
እንቅስቃሴ አልፈልግም። ፈልግ፣ ፈልግ፣ እዚህ ጋር እስቲ ግባ። ክፈተው፣ እሱን ክፈተው፣ ክፈተው።
አንቺ አንቺ መጥፎ
እንዴ እዚህ ነች። አንታት ና ና ና ና ና ና አንተ ና ና፣ በቁጥጥር ስር አውለው። አባሎቻችን እንዳይወጣ፣ ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ ያዝልኝ፣ በቁጥጥር ስር አውልኝ።
ምንድን ነው የተፈጠረው?
ና ና ና ና ና
ማናት?
ነይ ውጪ፣ ነይ ውጪ ብዬሻለሁ።
ነይ ውጪ፣ ነይ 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 ነይ፣ ማንም ሰው እንዳይወጣ፣
እሺ
ነይ ነይ
ማንም ሰው ነይ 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 ነይ
ነይ ቀጥይ።
ነይ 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 ነይ። የለችም ትላለህ እንዴ አንተ?
ማናት?
የለችም ብለህ አልነበረ?
ነይ ውጪ፣
ነይ ውጪ፣ ነይ ውጪ፣ እንዴ ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
እስካሁን
ነይ ትተዋወቃላችሁ ማለት ነው። ነይ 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 ማለት ትተዋወቃላችሁ። ና ና ና ና አንተ ና ምንድን ነው አላውቅም ስትል አልነበረ?
ቆይ ቆይ፣ ምን ታደርጊያለሽ እዚህ?
ነይ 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 ነይ። እሺ ና አስቀምጥልኝ። አዎ አዎ፣ እሷ ነች። እንግዲህ ወንጀለኛን በመደበቅ ከወንጀል ማምለጥ አይቻልም። ተጠያቂነትን የበለጠ ከፍ እያደረገ ይመጣል። ወንጀለኛን በመደበቅ ምንም አይነት ማምለጥ አይቻልም። እሺ
አጋጣሚ ምን አይነት አጋጣሚ? ወንጀለኛ ናት እየተባለ እኮ ነው። ምን አይነት ወንጀል ውስጥ ነው የገባኸው?
ተረጋጊ።
ቆይ ንገረኝ።
ወንጀል ውስጥ አልገባሁም። እኔ ወንጀል ምንም ወንጀል አልሰራሁም።
ከዚህ በላይ ምን አለ? የህግ አካል እንደዚህ ሞልተውት ቤቱን መደበቅስ ምን አስፈለገው?
እኔ እሷ ምን-
ለእኔ አትነግረኝም እንዴ ያለው ነገር?
እሺ፣
ማንም ከአንተ ውጭ ማንም እንደሌለ እያወቅህ
ተረጋጊና
እንትን ውስጥ ትገባለህ።
እሺ የሰማሽኝ ነው።
ማን አለኝ ያለ አንተ ነኝ።
ይኸውልሽ ተረጋግተሽ አሁን እንድታስረጅኝ እፈልጋለሁ። ግልጽ ሆነልሽ አይደል? እያንዳንዱ እንቅስቃሴ ግልጽ ከሆነልሽ አሁን የምፈልገው ምንም አይነት የተደባበቀ ነገር አይደለም። ምክንያቱም ነገሮች በተደባበቁ ቁጥር የዚህ ቤት ወንጀልም ደግሞ ከፍ እያለ ይመጣል። ተጠያቂነታችሁ የባሰ ከፍ እያለ ይመጣል።
ወንድሜ እኔ የማውቀው ነገር የለም።
እሺ
እኔ አንድ ነገር ልንገርህ። እኔ የማውቀው እሷ የድሮ ኤክሱ እንደሆነች ነው። ገባህ? ፍቅረኛው ነበረች። አዎ እዚህ ቤት ትመጣ ነበረ።
አንቺ ያዞምባሽን እዛው
እዚህ ቤት ትመጣ ነበረ። ገባህ? በፊት ነው የምልህ።
እሺ።
ከተለያዩ ብዙ ጊዜ ይሆናቸዋል።
እሺ እሺ፣ ይኸውልሽ ጥሩ እንቀጥላለን።
እሺ
ይቅርታ ማለት ትንሽ ስሜቴ እንትን እያለ ስለሆነ ነው። ይኸውልሽ በማልቀስ ነገሮችን በመሸሽ በምናምን በዚህ መልኩ አይደለም ይኸውልሽ ከወንጀል ማምለጥ የሚቻለው።
አንተ ስለደበደብከኝ ወንድ ሆንክ መሰለህ እንዴ?
እሺ ይቅርታ።
ገና ከዚህ በላይ ይገባሽ ነበር እንዳንቺ ስራ።
ይኸውልሽ ጥያቄዎቼን መጠየቅ እየቻልኩ አይደለም፣ ምክንያቱም እየረበሸችኝ ያለችው። ምናልባት መውጣት የምችል ከሆነ ታስወጣልኛለህ? ሳሚ ይኸውልሽ ከወንጀል ስለተደበቅሽ አይደለም።
ሴት ስለደበደባችሁ ወንድ
አስወጣልኝ፣ አስወጣልኝ።
ወይ ጉዴ! ምን እየተፈጠረ ነው ግን? እኔ አልገባኝም።
ውድ ቤተሰቦች እንግዲህ እንደተመለከታችሁት ነው።
ውሸቷ በየቀኑ እየጨመረ ወንጀለኞችን ጭራሽ እያበዛች እየጨመረች ነው ያለችው። እዚህ ጋር ደግሞ ሌላ ወንጀል ነው እየተፈጠረ ያለው። ስለዚህ የምናገኝበትን ዱካ ከማሳየት ይልቅ ሸሽቶ ለማምለጥ ሌላ ሌላ ነገሮችን እየሰራች ነው ያለችው። ስለዚህ እያንዳንዱን ነገር ደግሞ አሁን አጣርተን የምንደርስበት ይሆናል። እህቴ ፈቃደኛ ስለሆንሽ በጣም እያመሰገንኩሽ ቅድም ስትኝ የነበረው መረጃ እንድትቀጥይልኝ እፈልጋለሁ። እሺ።
ይኸውልህ ወንድሜ፣ እኔ ሳምሪን ማውቃት በፊት ነው። የወንድሜ ፍቅረኛ ነበረች። ከተለያዩ ብዙ ዓመት ሆኗቸዋል።
እሺ።
ተረተኛ ትመጣ ነበር እዚህ ቤት፣ ይዟት መጥቶ አስተዋውቆኛል። እና በሆነ ክስተት ተለያዩ።
ማለት ምንድን ነው ችግሩ?
I don't know፣ እሱ ነው የሚያውቀው። የግሉን ታሪክ እኔ አልነገረኝም።
ስለዚህ አንቺ የምታውቂው ስለሷ ይሄንን ብቻ ነው?
አዎ። ይኸውልህ እኔ አንድ ነገር ልንገርህ፣ ወንድሜ ነህ አይደል? አንድ ወንድሜ ነህ። ያለውን ችግር ማለት ነው መናገር አለብህ። በቃ።
እሺ ይኸውልህ
እኔ የምታስብ ከሆነ ቆይ ወንድ ቆይ አንዴ፣ እኔ ከሱ ማወቅ የምፈልገው ነገር አለ መሰለህ። ከመጀመሪያው ጀምሮ ቆይ ስማኝ፣ አይደለም አይደለም፣ ስማኝ፣ ብቻዬን እየኖርኩ ነው ማለት አንድ ሁለት፣ እሷን መደበቅህን እኔ እህትህ እኮ ነኝ። እንዴት ነው እንደዚህ አይነት ችግር ውስጥ የምትገባው?
አይደለም አሁን አንቺ እንደዚህ የሚያደርግሽ ነገር ምን?
ቆይ አንተ ለምንድን ነው የደበከኝ? ቆይ ቆይ ቆይ፣ ለምንድን ነው የደበከኝ? መደበቁ ለምንድን ነው ያስፈለገው? ቆይ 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 ቆይ፣ ገብቶኛል።
መናገር ያለብን ነገር ተናገር። ወንድሜ ይቅርታ።
ይኸውልሽ ስሜት አያቱኝ። ይኸውልሽ አሁን በእኛ ቁጥጥር ስር ነው ያለው አይደለ? ይኸውልሽ የከፋ ችግር ስለዚህ ይኸውልሽ ስሚኝ ስሚኝ፣
ወንጀለኛም ከሆንክ ካልሆንክ
ወንጀለኛ አይደለሁም፣ ወንጀል አልሰራሁም።
እውነታውን
አሁን በቃ እሺ፣ በቃ እሺ፣ በቃ በቃ እሺ፣ አታስጨንቂኝ።
በቃ ተናገር።
ምንድን ነው?
ይኸውልህ እየሰማ ነው አይደለ?
ይናገራል።
ይሄ ሁሉ ነገር ይኸውልህ እቺንም ይኸውልህ እህትን ትፈልጋታለህ አይደለ? ነገሮች ይኸውልህ እዚህ ጋር የያዝናቸው ማንኛችሁም ግለሰቦች ከተጠያቂነት አታመልጡ። ስለዚህ ይኸውልህ በቂ መረጃ እንድሰጠኝ እፈልጋለሁ። ስለ ዶክተር ሳምራይት በቂ መረጃ እንድሰጠኝ እፈልጋለሁ። በመጀመሪያ ላይ ለምንድን ነው መደበቅ ያስፈልጋል? ይህም በግልጽ እንድትነግረኝ
ወንድሜ፣ በእናትህ ሁሉንም ነገር ነገራቸው። በቃ በእናትህ በቃ።
እሺ እኔ ያው መደበቅ እንትን ያልኩት የበፊት ፍቅረኛ ነበረች፣ ex ነበረች። ወንጀልም ትሰራለች እንደዚህ ብዬ አልገመትኩም፣ አልጠበቅኩም። ወንጀል ሰርታም የመጣች ስላልመሰለኝ ነው።
እና ምን መስሎ ነው ማለት መደበቁ ታዲያ?
እያባረሩኝ ነው። እኔ እንደውም ለእነዛ የሚያባርሯት ነው ወንጀለኞች ናቸው ያለችኝ እሷ ማለት ነው። እኔ ወንጀለኛ አይደለሁም እነዛ ናቸው የሚያባርሩኝ ወንጀለኛ ስላለችኝ ነው። ስራ እየሰራው ነበር። እንዴት እንደመጣች ስንት በረጅም ዓመት ሆኖናል ከተለያየን ስልክ ራሱ ተደዋውለን አናውቅም።
ከተለያያችሁ።
እኔ ራሱ ደንግጬ ነበር። ያው በፊትም በጣም እኔ ወዳትም ምናምን ስለነበር ያው ድጋሚ በዚህ አጋጣሚ ድጋሚ ማገኛታለሁ ብዬ አስቤ።
ምንድን ነው ማለት በምን አይነት ስራ ላይ እንደሆነች ታውቃለህ? ማለት ስለሷ
ረጅም ጊዜ ሆነን፣ ረጅም ጊዜ ሆነን ከተገናኘን።
ምንም አይነት መረጃ የለም ስለሷ?
ስለሷ በፊት አብረን እያለን ዶክተር ነበረች። ከዛ በኋላ ግን ረጅም ጊዜ በስልክም በአካልም የት እንዳለች ራሱ አግኝቻትም አላውቅም።
ስለዚህ ወንጀለኛን መደበቅ ወይም ደግሞ የሆነ ከህግ አካላቶች እኛ አሁን ስንመጣ ያለንን መረጃ አጠቃላይ አሳይተናል አይደለ? ከህግ አካላት እንደመጣን አይተሃል። ለምንድን ነው የምትደብቀው? ማለት አንተ ላይ ራስህ ላይ ችግር እየፈጠረ እንደሆነ አልገባህም?
ያው መጀመሪያ ስለዋሸሁኝ በቃ በዛው መቀጠል ስለነበረብኝ ነው። ወይ መጀመሪያ ብናገር ኖሮ መጀመሪያ ስላልተናገርኩ።
ስለዚህ መጀመሪያ ስለደበቅኳችሁ ደብቄ በዚሁ እቀጥላለሁ፣ በዚሁ አመልጣለሁ ብለህ ነበር ያሰብከው።
በዛ ላይ ደግሞ ስለምወዳትም እሷን እኔ
አዎ ማለት አሁን አንተ ከእሷ ጋር ግንኙነት የለኝም ብለኸኛል። አሁን ደግሞ እየነገርከኝ ያለው ስለምትወዳት ለዚህ ስትል ነው መስዋዕትነት እየከፈልክ ያለው
ነበር።
ይሄ ደግሞ እጅግ በጣም አንተን ወደ ከፋ ችግር ውስጥ ነው የሚከት። ይህንን ታውቃለህ።
ያው
ይኸውልህ እሷ ማለት በዚህ ሰዓት ላይ ብዙ ወንጀሎችን እየሰራች ነው ያለችው። የነገረችንም መረጃ አለ። እሷ እንደውም ለልጇ ስትል ብዙ መስዋዕትነት እየከፈለች እንዳለች ነው። ልጅ እንዳላት ታውቃለህ?
እኔ አላት ልጅ ወለደች። ከዛ በኋላ ወልዳ ይሁን አላውቅም። እኔ
ማለት ልጅ እንዳላት አታውቅም አንተ?
የላትም ነበር።
አሁንስ ልጅ የላትም ማለት?
አላውቅም። እኔ ረጅም ጊዜ ሆነን አልኩህ እኮ ከተገናኘን ረጅም ዓመት አላውቅም። እኔ
እሷ ልጄ ታሞ ለልጄ ማሳከሚያ ስላጣሁኝ ወንጀል ውስጥ ገብቻለሁ ነው የምትለው።
እኔ አላውቅም። ያው የሚገርም ነገር ይኸው ዛሬ ነው ከስንት ዓመት በኋላ ራሱ የመጣችው ቤት።
እንደነገርከኝ ከሆነ እኔ ስለዚህ ጉዳይ ምንም አላውቅም እያልከኝ ነው ያለው። ከተገናኘን ረጅም ጊዜ ሆኖናል። ስለዚህ እኔ የደበቅኩት ስለምወዳትና የቀድሞ ነገር ግንኙነት ስለነበረን ነው እያልክ ያለው።
አዎ።
ስለዚህ አንተ እዚህ ወንጀል ውስጥ የለህበትም።
ኧረ እኔ ምንም ወንጀል ምንም አይነት ወንጀል ውስጥ የለሁበትም።
ምናልባት ወንጀል ውስጥ ገብተህ ደግሞ
የለም። እኔ ከተገናኘን ራሱ በጣም ረጅም ብዙ ዓመታት ሆኖናል።
ይኸው ዛሬ ገና ነው የመጣች። እንዴት እንደመጣች ራሱ እኔ ግራ ነው የገባኝ።
እሺ ምናልባት አሁን ይኸውልህ ተጨማሪ ስለሷ የምፈልገው መረጃ አለ። ስለሷ በቂ መረጃ ማግኘት እፈልጋለሁ። አሁንም እየሰጠኸኝ ያለው መረጃ ለእኔ አጥጋቢ እየሆነልኝ አይደለም።
ነገሩን ነገርኩህ እኮ በጣም
ነገሮችን በጊዜ ገድበህ ለማድበስበስ እየሞከርክ
አይ ከእሷም ከእሷም መረጃ መቀበል ትችላለህ። እኔ ምንም ይኸው ረጅም ጊዜ አልኩህ እኮ።
ተጣርቶ ግን ይኸውልህ ተጣርቶ አንተም እዚህ ወንጀል ውስጥ ተባባሪ ሆነ ከተገኘ ከፍተኛ ቅጣት ነው የሚጠብቀው። በመጀመሪያ ደረጃ አሁንም ለሰራኸው ወንጀል ተጠያቂ ነህ። አሁንም የሰራው ወንጀል ከፍተኛ ቅጣት ውስጥ ነው የሚከተው።
ወንጀለኛ መሆኗን ስላላወቅኩ እኮ ነው።
ቆይ ወንድሜ፣ ቆይ ዝም በል አንተ ዝም በል አንተ አታውራ።
ምን አይነት ጉድ ውስጥ ነው የከተተች?
ይኸውልህ እኔ አንድ ነገር ልንገርህ፣ ከተለያዩ በጣም ቆይቷል ብያለሁ። እውነታውን ነው። እሱ እኔ ስለሱ ማለት ነው ይሄን ያህል የማውቀው ነገር የለም። ተረተኛ ወንድሜ ነው። ተረተኛ እንደተለያዩ ነው እኔ የማውቀው። ዛሬ እንደመጣች ነው ይኸው እሱ የሚነግረህ። እኔም ከአንተ ጋር ይሄን ነገር የምሰማው አይደለ? ስለዚህ ወንድሜ ምንም የሚያውቀው ነገር የለም።
ይኸውልሽ አሁን አንቺ ጋር ያለው ስሜት ምን መሰለሽ? በመጀመሪያ ደረጃ እውነቱ እንዲወጣ ትፈልጊያለሽ።
እፈልጋለሁ።
እዚህ ጋር ደግሞ ወንድምሽ ለሰራው ወንጀል የማድበስበስ አይነት ሀሳቦችን ነው እየነገርሽኝ ያለሽ።
ወንድሜ እኔ ምንም የማውቀው ነገር የለም። ይኸውልህ እኔ አንተ ለምንድን ነው ያለውን ነገር ማትነግራቸው? ቆይ እኔ አላሳዝንም።
የእውነቱን
እኔ አንድ ወንድሜ እኮ ነህ። እኔ ምንድን ነው የሚውጠኝ?
የእውነቱን አሁን ያለውን ነገር ነው የነገርኩት። እያወቅህ ታውቂያለሽ
ያልነገርከኝን ነገር ልንገርህ
እኮ ነገራቸው፣ ሌላም ነገር የደበቅከው ነገር ካለ ነገራቸው።
ነገርኳቸው። ምንም የደበቅኳት ነገር የለም። አንቺ አታውቂም።
እኔ አላሳዝንም እንዴ አንተ?
ከእሷ ጋር መለያየቴን አታውቂም አንቺ።
ብቻዬን እንዴት ነው መሆኑ? አንተ ተይዘህ አንተ እንደዚህ አይነት ወንጀል ውስጥ ገብተህ እንዴት ነው የገባችሁት እንደዚህ አይነት ወንጀል ውስጥ? ቆይ
እኔ ምንም ወንጀል አልሰራሁም።
እሺ ይኸውልህ እስካሁን በሰጠኝ መረጃ መሰረት አንተ ህጋዊ ሰው ሆነ ህጋዊ ስራዎችን እየሰራ የምትተዳደር ከሆነ ከወንጀል ተጠያቂነት ወንጀልህ ተጠያቂ የሚያደርግህን ነገሮች ትቀንሳለህ። ዞሮ ዞሮ ግን አሁንም የሰራኸው ወንጀል ከፍተኛ ቅጣት ነው
ምን አይነት ወንጀል? እኔ
ምንም አይነት ይኸውልህ ምንም አይነት ውሸት ከዚህ በኋላ ደግሞ አልፈልግም እንድትነግረኝ የምፈልጋቸው የተወሰኑ መረጃዎች አሉ።
እኮ ነገርኩህ እኮ እኔ።
ለዚህ ደግሞ በደንብ መጠየቅ እፈልጋለሁ አንተን። ስለዚህ የህግ አካላቶች እባክህ ሳምሶን ይኸውልህ ውሰድልኝና የተወሰነ ይኸውልሽ ምን ይኸውልሽ ስሚኝ፣ ምንም የሚሆነው ይኸውልሽ
እባክህ ወንድሜ፣ እባክህ አንድ ወንድሜ ነው። በእናትህ ያለሱ ማንም የለኝም። እናት አባት የለንም። በእናትህ እሱ ነው የሚያስተዳድረኝ እኮ በእናትህ።
በመጀመሪያ ደረጃ ይኸውልሽ ስለለመንሽኝ የሚሆን ነገር አይደለም።
ተረዳኝ።
ይኸውልሽ ቁጭ በይ፣ ይኸውልሽ ስለለመንሽኝ አይደለም። ይኸውልሽ የሰራው ወንጀል ነው አይደለም?
ወንጀል ነው ይገባኛል።
በቃ
ግን እሱ እኮ ባለማወቅ ነው እኮ የሰራው። በቃ
ባለማወቅ አለማወቅ ከተጠያቂነት አያድንም።
ገብቶኛል። የበፊት ፍቅረኛው ስለሆነች እየተተባበራት እኮ ነው።
አለማወቅ ይኸውልሽ፣ አለማወቅ ይኸውልሽ፣ ስለለመንሽኝ የሚሆን ነገር የለም።
ይኸውልህ እኔ ላይ ልውደቅ።
ግድ ይኸውልሽ፣ ተነሽ ተነሽ ተነሽ። ይኸውልሽ የሚያገኘው አስወጣልኝ፣ በእናትሽ አስወጣልኝ። ወደ ቤተሰቦች እንግዲህ አሁን የምገኘው ያው ከዶክተር ሳምራይት ጋር ነው። ዶክተር ሳምራይት ይኸውልሽ በጣም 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 ከፍተኛ ጨዋታ ነው እኛ ላይ እየተጫወትሽ ያለሽው። በመጀመሪያ ደረጃ እኛ ከአንቺ የምንፈልገው ነግረንሻል። የኤልሳቤትን መረጃ እሰጣችኋለሁ ብለሽ ነው አይደለ? ያንን እልሽ ማልቀስ አያስፈልግም። አሁን ይኸውልሽ እየሰማሽ ነው። ስላለቀሽ ያንቺን እንባ ስላየን ምንም አይነት ርህራሄ አናደርግልሽም። ይኸውልሽ ለቅሶሽን አልፈልግም ከዚህ በኋላ እየሰማሽ ነው። እየሰራሽ ያለሽ ወንጀል በጣም በጣም ከፍተኛ ወንጀል፣ ከፍተኛ ስራዎች። አንቺ ራስሽን ከወንጀል ነፃ አድርገሽ ነገሮችን ማቅላል ሳይሆን የምትፈልጊው ሌላ ተጨማሪ ስራ ነው እየሰራሽ ያለሽ። የነገርሽን ነገሮች አጠቃላይ ትክክል ናቸው ብዬ አሁን አልቀበልም። እየሰማሽ ነው። ምንም አይነት ለቅሶ አልፈልግም። ከዚህ በኋላ ያሉበትን መረጃ ትክክለኛ ቦታውን ለኛ የማታሳየኝ ከሆነ በአንቺ ላይ ይኸውልሽ፣ እየነገርኩሽ ነው። በአንቺ ላይ እርምጃ እንወስዳለን። በቃ
አስፈልግብኝ የደበደብከኝ አይበቃም እንዴ?
ይኸውልሽ ከዚህ በላይ ልትደበደቢ ትችላለሽ። ገብቶሻል? ከዚህ በላይ ነው አንቺን ቅጣት። አንቺ ምን አይነት ሰው ነሽ አንቺ? ቆይ እንዴ መቼ ነው አንቺ ራስሽን ነፃ ማድረግ የምትፈልጊው?
ቆይ አንተ ሴት ስለደበደብኩ
ምን ሲደረግ ነው አንቺ ራስሽን ነፃ ማድረግ የምትችይው? እኛ ላይ ጨዋታ ነው የምትፈልጊው? መጫወት ነው የምትፈልጊው?
ለምን ጨዋታ ነው የምታወራው?
ምን ማለት አሁንም ቆይ የምትመልሽልኝ መልስ ትክክል ነው? ይኸውልሽ ሰሚኛለሽ? ስለ ልጅሽ ወይም ደግሞ ስለ አንቺ ማንነት ትክክለኛውን መረጃ እንድነግሪኝ እፈልጋለሁ። ከዚህ በኋላ አንቺን እየሰማሽኝ ነው አይደለ?
ስላስደበደብከኝ የምፈራ መስሎ ነው? አልፈራም። እሺ
ይኸውልሽ ሰሚኛለሽ? የማትነግሪኝ ከሆነ ይኸውልሽ
እሺ ልቀቀኝ። ምንድን ነው የምትፈልገው ከኔ? በቃ
በቃ ትክክለኛውን መረጃ ንገሪኝ። በቃ ትክክለኛውን መረጃ ንገሪኝ። አንቺን እያባረርን ከአንቺ ጋር አኩኩሉ የምንጫወትበት ምንም አይነት ጊዜ የለንም። ምንም አይነት
እሺ አትጩ። በቃ ምንድን ነው የምትፈልገው? እነግርሃለሁ።
ለምንድን ነው ከኛ ያመለጥሽው እያልኩሽ ነው። ለምንድን ነው ያመለጥሽው?
በቃ ማምለጥ ስላለብኝ አመለጥኩኝ።
አሃ፣ ማምለጥ ስላለብሽ አመለጥሽ
ማለት በቃ እየሄድኩ ያለሁት መንገድ ጥሩ አይደለም።
ቆይ
እና ግራ ስለገባኝ ነው እንደዛ ያደረኩት።
ግራ ስለገባኝ ማለት ምንድን ነው ግራ የሚገባሽ? ተነጋግረን ነው አይደለ እንዲወጣ ነው። ይኸውልሽ
ለእናንተ ያልነገርኳችሁ ብዙ ነገር አለ እና በጣም ከባድ
እኮ እሱን ነው የምፈልገው እኔ። ምንድን ነው ያልነገርሽን ነገር ተናገሪ። በቃ ለምንድን ነው
ስለነገርኩህ የምታድነኝ ይመስልሃል? አታድነኝም አይደል እንዴ?
ይኸውልሽ እኛ ደጋግመን ነግረንሻል። አንቺ ራስሽ ላይ ይኸውልሽ ራስሽ ላይ የሚፈጠረውን ነገር ራስሽ ነው እየፈጠርሽ ያለሽው። አንቺ ላይ የምንወስደውን እርምጃ አንቺ ራስሽ ነው እየፈጠርሽ ያለሽው። ከዚህ ቀደም ነግረንሻል አይደለ? ለአንቺ ያስረዳንሽ ምንድን ነው የምትፈልጊው ድጋፍ ካለ ልጄ ጉዳት ላይ ነው፣ ቤተሰቤ ራሴን ማዳን አለብኝ፣ የኢኮኖሚ ችግር አለ፣ ይሄንን ነው ነግረሽን አይደል የወጣ ነው። እኛ ደግሞ አስፈላጊውን ነገር ለአንቺ እናደርግልሻለን። አንቺ
እሱ ብቻ አይደለም መፍትሄው።
እሺ ምንድነው መፍትሄው? ማለት ምንድነው?
እኔ ወደዛ ቤት ከሄድኩ በጣም ችግር እንደሚፈጠር ስለማቅ ነው ያመለጥኩት። እዛ ቤት ሄድኩ ማለት ደግሞ በራሴ ላይ ትልቅ ችግር ፈጠርኩ ማለት ነው።
ስለዚህ ይኸውልሽ መረጃውን የማትሰጪኝ ከሆነ ራስሽ ላይ ነው ችግር እየፈጠርሽ ያለሽ።
እኔ የነገርኩህ ሁላ በጣም ችግር ላይ እንደምወድቅ ነው። አሁንም ችግር ላይ ነው ያለሁት። እባክህ አሁንም አትረዳኝም እንዴ? ቆይ እሺ እንዴት ልበል? በቃ ባለፈው የነገርኩህ ልጅ ያለኝ ያልኩህ ልጅ የለኝም
ማለት ስለዚህ የነገርሽን ታሪክ ሁሉ የውሸት ነው ማለት ነው።
ሁሉም ውሸት አይደለም። ልጅ ያለኝ ያልኩት ግን ውሸት ነው። ለምን መሰለህ? እኔ ከእናንተ ማመልጥ መስሎኝ ነበር እንደዛ ያልኩት፣ ግን ምንም ማምለጥ አልቻልኩም። ደግሞ እዛ ቤት ከሄድኩ በቃ ቤተሰቦቼን በጣም ነው የምወዳቸው። እኔ ቤተሰቦቼን ማጣት አልፈልግም። ኤል ወንድሜ አሁንም አልተረዳኸኝም። ኤፍሬም ማለት በጣም መጥፎና ኃይለኛ ሰው ነው። ይሄ ደግሞ እኔን ያገኘኝ ማለት ሙሉ ቤተሰቤን family ን ነው የሚጨርሳቸው። ቦታውን ያውቃል። እኔ ደግሞ ቤተሰቦቼን ማጣት አልፈልግም።
ስለ ቤተሰቦች ያውቃል ማለት ነው።
አዎ ቤተሰቦቼ ያሉበትን በሙሉ family ያለበትን ቦታ ያውቃል። እሱ ደግሞ አወቀ ማለት በቃ ቤተሰቦችን ነው የሚያሳጣኝ። እኔ ደግሞ ያለ ቤተሰቦች መኖር አልፈልግም። እሺ እንዴት ሆኜ ነው የምኖረው? እንዴት ነው የማደርገው? እሺ
እኮ አሁን ልታሳይኝ አትችይም ነው ወይ ላሳይህ አልችልም ነው የምትይኝ?
እባክህ ወንድሜ ተረዳኝ። እኔ ቤተሰቦቼን ማጣት ቤተሰቦቼን ማጣት አልፈልግም አልኩህ አይደል እንዴ?
ምንም የምረዳሽ ነገር የለም። ይኸውልሽ እኔ ስለ አንቺ ቤተሰቦች ስለምትነግሪኝ ታሪክ አይደለም የሚመለከተኝ። ይኸውልሽ
እባክህ ወንድሜ ተረዳኝ።
ይኸውልሽ ምንም የምረዳሽ ነገር የለም። አሁን ኤልሳቤት ያለችበትን ቦታ፣ ኤፍሬም ያለበትን ቦታ እንድታሳይኝ እፈልጋለሁ። በቃ
እኔ ኤፍሬም ያለበት ቦታ ከወሰድኳችሁ ኤፍሬም ይገለኛል። እኔን ቀርቶ ቤተሰቦቼን ነው የሚጨርሳቸው አልኩህ።
ነግሬሻለሁ።
እያየ ቤተሰቦቼን ነው የሚገላቸው። አንተ አይገባህም እንዴ?
ስሚኝ ስሚኝ፣ ይኸውልሽ በተደጋጋሚ ይኸውልሽ ችግር ይኸውልሽ ስሚኝ፣ ቁጭ ብለሽ ስሚኝ፣ እዛው ይኸውልሽ ስሚኝ፣ ተረጋጊና ስሚኝ። ይኸውልሽ ያለችበትን ቦታ እንድታሳይኝ እፈልጋለሁ።
እባክህ ወንድሜ
ከእሷ ጋር ቅርበት ያለ ምንድን ነው ምንም ማድረግ የማትችይው?
ማድረግ አልችልም።
ማድረግ ትችያለሽ። አስወጣልኝ በእናትህ በቃ። እኔ በጣም ምንም እንድትለምኚኝ አልፈልግም። ውጪ ወደዛ። ውድ ቤተሰቦች እኔ በጣም ከምንችለው በላይ እየጠየቅናት ነው ያለነው። ከምንችለው በላይ ማለት ነው። በጣም እዚች ልጅ ላይ እርምጃችንን መውሰድ አቅቶን አይደለም፣ ግን እኛ መሄድ ያለብን አግባብ ህጋዊና ህጋዊ መሆን ስላለበት ነው። ተመልካቾች እንግዲህ እየተመለከታችሁት ነው። እየሰራችሁ ያለችው ድራማ ቀን ከቀን ሌሎችን ሰዎች ወንጀል ውስጥ የሚከት ነው። እንግዲህ አብሯት ያለውን ዶክተር ወንጀል ውስጥ ከተዋለች፣ ተባባሪ ወንጀለኛ አድርገዋለች። ተመልካቾቻችን አሁን ደግሞ እንደገና የቀድሞ ፍቅረኛ የተባለውን ግለሰብ ወንጀል ውስጥ ከተው ነው እያገኘን ያለ ነው። እና እቺ ልጅ ነገሮችን አድበስብሳ በቀጠለች ቁጥር ሌሎችን ወንጀለኞች እየፈጠረች ነው እየሄደች ያለችው። እኔ ደግሞ ከዚህ በላይ ነገሮች እንዲቀጥሉ አልፈልግም። ውድ ተመልካቾቼ አሁንም ነገሮችን ከዚህ በላይ ማንዛዛት ስለማልፈልግ፣ ጊዜዎችን መውሰድ ስለማልፈልግ ወዳ ሳይሆን ተገዷ ተናግራ ኤልሳቤጥ አለችበት የተባለውን ቦታ አሳይታን ያንን ቦታ ደግሞ ደርሰንበት ለእናንተ የማሳያችሁ ይሆናል ማለት ነው። እኔ ከዚህ በላይ በጣም ነገሮችን ማስኬድ ስላልቻልኩኝ ነው ውድ ተመልካቾች።